ሰላም ጤና ይስጥልኝ ክቡራን ውድ የሀበሻ ሚዲያ ቤተሰቦች፣ ከቪኦኤ አማርኛ ያገኘነውን ሁለት መረጃዎች እንደሚከተለው እናቀርብላችኋለን። ዶክተር ደብረጽዮን ለመጀመሪያ ጊዜ በትግራይ ቴሌቪዥን ቀርበው የተናገሩትን ዝርዝርና እንዲሁም የአማራ ክልል ፕሬዝዳንት አቶ አገኘሁ ተሻገር ስለ ወልቃይትና ራያ የተናገሩትን የቪኦኤ አማርኛ ጋዜጠኛ ያቀረበችውን ዝርዝር ይዘናል። እስከ ፍጻሜ ትከታተሉን ዘንድ አክብሮታዊ ግብዣችን ነው። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግና ይህንን ቪዲዮ እንደ ሁሌውም like በማድረግ ጀምሩ። ወደ ዝርዝሩ አለፍን።
የትግራይ ክልል ፕሬዚደንት ዶክተር ደብረጽዮን ገብረ ሚካኤል ትግራይ ውስጥ ጦርነት ከተጀመረ ወዲህ ለመጀመሪያ ጊዜ መቀለ ውስጥ በትግራይ ቴሌቪዥን በሰጡት መግለጫ የክልሉን አመራር ከህዳር ጀምሮ አጋጥሞት የነበረውን ፈተና ለመግለጽ የሚከብድ ክፉ ጊዜ እንደነበር ተናግረዋል። የክልሉ ፕሬዚደንት ወራሪዎችን ገጥመህ መሻገር ከባድ፣ ድል መቀዳጀትም ጨለማ መስሎ የታየበት ወቅት ነበር ብለዋል። ዶክተር ደብረጽዮን ገብረ ሚካኤል በዚህ መግለጫቸው ፋሽስታዊ ያሉት የአብይ አህመድ ስርዓት በተንኮልና ህጋዊ ባልሆነ መንገድ ስልጣን ላይ ተቆናጥቶ እየገዛ የትግራይ ህዝብ ባካሄደው ህጋዊና ታሪካዊ ምርጫ ለተቋቋመው የትግራይ ብሔራዊ መንግስት እውቅና አልሰጥም፣ አልቀበልም ብሎ ለህዝባችን የተመደበ በጀት፣ የሚገባውን ማህበራዊ አገልግሎትና ሌሎች ጥቅማ ጥቅሞች እንዳይደርሰው በጉልበትና ሌሎች ክፋቶች ከልክሏል ብለዋል። የክልሉ ፕሬዚደንት አምባገነን ሲሉ ከጠሯቸው ኢሳያስ አፈወርቂና ተስፋፊ ካሏቸው የአማራ ክልል ኃይሎች እና ሌሎች የጥፋት ኃይሎች ካሏቸው ጋር ተባብሮ የህዝብና የአገር ሉዓላዊነት አሳልፎ ሰጥቷል ሲሉ ጠቅላይ ሚኒስትር አብይ አህመድን ኮንነዋል። በታሪክ ታይቶና ተሰምቶ የማይታወቅ ክህደት ፈጽሟል ሲሉም ከሰዋል። ወራሪ ያሏቸው ኃይሎች ባለፉት 8 ወራት ትግራይን ከዓለም ካርታ ለማጥፋት፣ የትግራይን ህዝብ ከምድረ ገጽ ለመሰወርና ዘሩን ለማጥፋት ተከታታይ ወረራዎችን ፈጽመዋል ያሉት ዶክተር ደብረጽዮን እነዚህ ኃይሎች በ21ኛው ክፍለ ዘመን እንኳን ሊፈጸም ሊታለም እንኳን የማይታሰብ አረመኔያዊ ተግባር በመፈጸም የዓለምን ማህበረሰብ ሳይቀር ያስደነገጠ እኩይ ተግባር ፈጽመዋል ብለዋል።
ህዝቢ ትግራይ ብመሪርን ነዊሕን ዕጥቃዊ ቃልሲ ብደሙን ኣዕፅምቱን ዘረጋገፆም መሰል ዓርሰ ውሳነን ዓርሰ ምሕደርኡን ክምንጥሉ መንነቱን ብሔራዊ ክብሩን ግሂሶም ኣብ ዝሓለፉ 30 ዓመታት ብፅፍሩን ረሃፁን ዘጥረዮ ሃብትን
የትግራይ ህዝብ በረጅም የትጥቅ ትግል በደሙና በአጥንቱ ያረጋገጠውን የራስን ዕድል በራስ የመወሰንና ራስን የማስተዳደር መብት ለመንጠቅ ማንነቱንና ብሔራዊ ክብሩን ደፍረው ባለፉት 30 ዓመታት በላቡ ያካበተውን ሀብትና ንብረት ዘርፈው፣ አቃጥለውና አበላሽተው እንደ ግመል ሽንት ወዳላ እንዲመለስና እንዲደኸይ፣ በረሃብና በህመም እንዲያልቅ፣ ከዚህ ክፉ ምኞት ያመለጠ ካለ ደግሞ ተሰዶ እንዲበታተን ያልቆፈሩት ጉድጓድ አልነበረም።
አያይዘውም ህዝባዊው ትግል ተገደን የገባንበት እንጂ ፈቅደን እንዳልሆነ ግልጽ ነው ብለዋል ዶክተር ደብረጽዮን።
ኣብዚ ንፈታውን ፀላእን ግልፂ ክኸውን ዝግብኦ ህዝቢ ትግራይ ንዝኾነ ወራር እንትርፊ መኪቱ ብሔራዊ ክብሩን መንነቱን ምርግጋፅ ዝኾነ በደልን ግፍዕን ናይ ምፅዋር ልምዲ የብሉን።
ለጠላትም ለወዳጅም ግልጽ መሆን ያለበት የትግራይ ህዝብ ወራሪዎችን በመመከት ብሔራዊ ማንነቱን ማረጋገጥ እንጂ ማንኛውንም ግፍና በደል የመሸከም ታሪክ የሌለው መሆኑን ነው። ጠላቶች በፈጸሙት በደልና ግፍ የተነሳ በምሬት ወደ ትግል ተቀላቅሎ ቀንደኛ ጠላቶቹን በአጭር ጊዜ ያንኮታኮታቸውም በዚህ ምክንያት ነው።
ወደፊት ይከናወናል ስላሉት ሲናገሩም
ኣብ ካልኣይ ውግእ ዓለም ኩሉ ዓይነት መሰረተ ልምዓትን ማሕበረ ኢኮኖሚያዊ ትካላትን ሙሉእ ብሙሉእ ዓኒዋ ዝነበረት ጀርመን ኣተሓሳስባ ህዝባ
በሁለተኛው የዓለም ጦርነት ወቅት መሰረተ ልማቶቿና ማህበራዊ ኢኮኖሚያ ሙሉ በሙሉ የወደሙባት ጀርመን የህዝቧ አስተሳሰብ እምቅ እውቀትና ችሎታ ሙሉ ለሙሉ ስላልጠፋ በ10 ዓመታት ውስጥ ደግማ ተገንብታ ዛሬ በዓለም አራተኛ ደረጃ በመሆን እየመራች ትገኛለች። የትግራይ ህዝብም በተመሳሳይ ጠላቶቹን አፈር ካለበሰ በኋላ አቅሙንና እውቀቱን አስተባብሮ ትግራይን ከፍ ወዳለ ደረጃ እንደሚያደርሳት ጥርጥር የለውም። የትግራይን ህዝብ ወዳላ የሚመልስ ምድራዊ ኃይል የለም። ስለሆነም የትግራይ ህዝብ የሚያስፈልጉትን ነገሮች በቅደም ተከተል በመዘርዘርና በፍጥነት አስተካክሎ በአጭር ጊዜ ወደፊት መገስገሱ አይቀሬ ነው። ይህንን ቃል በተግባር እንደምናሳየው ወዳጅም ጠላትም ሊያውቅ ይገባል።
የሰላም ልማትና የዲሞክራሲ ፕሮግራማችንን ወገባችንን ጠበቅ አድርገን በመስራት በአይነትና በብዛት ማህበራዊ ለውጥ በማስመዝገብ ሌላ ተጨማሪ ድል እናስመዘግባለን ብለዋል ዶክተር ደብረጽዮን ገብረ ሚካኤል በትላንቱ የትግራይ ቴሌቪዥን መግለጫቸው።
The Voice of America.
ወልቃይት ጠገዴና ራያን በድጋሚ በጉልበት ለመውሰድ የሚደረግ እንቅስቃሴ በአማራ ሕዝብ ዘንድ ተቀባይነት የለውም ሲሉ የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር ተናግረዋል። ርዕሰ መስተዳደሩ አክለውም ትንኮሳ የሚፈጽም ካለ ክልሉ ተዘጋጅቶ እንደሚጠብቅ አስታውቀዋል። የአማራ ልዩ ኃይል ከምዕራብ ትግራይ ይውጣ የሚለውን የትግራይ ቅድመ ሁኔታ ተከትሎ ነው ርዕሰ መስተዳድሩ መግለጫውን የሰጡት። ይህ በእንዲህ እንዳለ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትላንት ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት የስልክ ውይይት የኤርትራና የአማራ ኃይሎች ከትግራይ ሙሉ በሙሉ እንዲወጡ ማሳሰባቸው ተገልጿል። አስቴር ምስጋናው ዝርዝር ዘገባ አላት።
የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር የወልቃይትን ጉዳይ አስመልክተው የተናገሩት በወቅታዊ ጉዳዮች ዙሪያ ትናንት ለሀገር ውስጥ መገናኛ ብዙሃን በሰጡት መግለጫ ነው። የወልቃይት ጥያቄ የ30 ዓመት የሕዝብ የማንነት ጥያቄ ነው ብለዋል። በህወሓት በጉልበት ለተወሰዱ ቦታዎችና ለማንነት ጥያቄው ሕዝብ ዋጋ ከፍሏል ያሉት አቶ አገኘሁ አካባቢዎቹ የአማራ ግዛቶች ናቸው፣ በክልላችን ስር እያስተዳደርናቸው ነው በማለትም አብራርተዋል። ከዚህ በኋላ ወልቃይት ጠገዴንና ራያን በጉልበት እንወስዳለን ማለት ሊታሰብ እንደማይገባም ርዕሰ መስተዳደሩ አሳስበዋል።
አማራን ነጥሎ የጥቃቱ ሰለባ ለማድረግ እየተንቀሳቀሰ ስላለ እኛ ከ TPLF የሚመጣ ማናቸውንም ጥቃት ለመከላከል የሚያስችል ብቃቱም ችሎታውም አለን። የአማራ ሕዝብ ከሁሉም የኢትዮጵያ ብሔር ብሔረሰቦች የተጋባና የተዋለደ ሕዝብ ነው። ስለዚህ እዚህ አካባቢ የሚኖሩ የትግራይ ነዋሪዎች በሰላም ኑሯቸውን ዛሬም እንደ ትላንቱ መኖር ይችላሉ። ማንም ሳይነካቸው በገዛ ሀገራቸው ማን ሊነካቸው ይችላል? ነገር ግን የ TPLF ጁንታ ተላላኪና ተልዕኮ ፈጻሚ ነው የሚንቀሳቀሱ ሰዎች ካገኘን እርምጃ መስጠት፣ መረጃ በመስጠት የሽብር ድርጊታቸው ተባባሪ በመሆን የሚንቀሳቀሱ ሰዎች ካሉ፣ የ TPLF ተላላኪዎች ካሉ፣ የትግራይ ተወላጅም ሆኑ የአማራ ተወላጅም ሆኑ የሌላም ብሔር ተወላጅ ሆኑ እኛ የምንወስደው እርምጃ ጥብቅ እርምጃ እንወስዳለን ማለት ነው። ህግን ህግ ስለምናስከብር ማለት ነው።
እናም ህወሓት በአካባቢዎቹ ላይ ወታደራዊ እርምጃ መውሰድን እንዳያስበው አስጠንቅቀዋል አቶ አገኘሁ።
የህዝቡ የማንነትና የወሰን ጥያቄ እንዲመለስለት ጥያቄ በተደጋጋሚ ጊዜ አቅርበናል። በጉልበት ጥያቄ እንሳላለን። በህግ ማስከበር ዘመቻ አሁን በአሁኑ ሰዓት በአማራ ክልል ስር ሆነው እያስተዳደርናቸው ነው ያለነው። ስለዚህ እነዚህ አካባቢዎች ላይ የሚደረግ ማናቸውም ነገር በህግና በስርዓት ብቻ ነው የሚፈጸመው ማለት ነው። ከዛ ውጭ ወልቃይትና ጠገዴን በጉልበት እንወስዳለን፣ ራያን በጉልበት እንወስዳለን የሚለው ነገር ጨዋታው ሌላ ነው የሚሆነው ማለት ነው። አይቻልም። ወልቃይት ጠገዴን በጉልበት ለመውሰድ የሚደረግ እንቅስቃሴ ካለ ማናቸውንም ዋጋ እንከፍላለን። ራያን በጉልበት የሚወሰድ ማናቸውም እንቅስቃሴ ካለ ዋጋ ለመክፈል ዝግጁ ነን። በእነዚህ ቦታዎች ላይ ያለምንም ድርድር የህዝቡ ማንነት የወሰን ጥያቄ ምላሽ እንዲያገኝ እንሰራለን። በህግና በህግ ብቻ ነው ከዚህ በኋላ መፈታት መቻል ያለበት።
ፌዴራል መንግስቱ በትግራይ ክልል የተናጥል የተኩስ አቁም ውሳኔ ካስተላለፈ በኋላ ህወሓት በቃል አቀባዩ በአቶ ጌታቸው ረዳ በኩል ካወጣቸው ሰባት ቅድመ ሁኔታዎች ውስጥ አንዱ የአማራ ክልል ኃይል ከምዕራብ ትግራይ ይውጣ የሚል ነው። አቶ ጌታቸው ለሮይተርስ ሲናገሩም ጠላቶቻችንን ኤርትራና አማራ ክልል ድረስ እናሳድዳቸዋለን ብለዋል። ይህ በእንዲህ እንዳለ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ትናንት ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት የስልክ ውይይት የኤርትራና የአማራ ኃይሎች ከትግራይ ሙሉ በሙሉ እንዲወጡ ማሳሰባቸው ተገልጿል። የውጭ ጉዳይ ሚኒስትሩ በዚህ ውይይት በቅርቡ የአማራና የትግራይ ክልሎችን የሚያገናኘው ድልድይ መሰበሩ የሰብአዊ እርዳታ እንዳይቀርብ እንቅፋት እንደሚሆን በመጥቀስ ማውገዛቸውንም መስሪያ ቤታቸው አመልክቷል። ሁሉም ወገኖች ለአስቸኳይ ዘላቂነት ላለውና በውይይት ላይ ለተመሰረተ ተኩስ አቁም ቁርጠኛ እንዲሆኑ ማሳሰባቸውንም ጠቁሟል። የኤርትራና የአማራ ኃይሎች ሙሉ በሙሉ ከትግራይ እንዲወጡ የጠየቁት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ማሳሰቢያ በተመለከተ እስካሁን ከኢትዮጵያ ፌዴራል መንግስት ወገን የተሰጠ ቀጥተኛ ምላሽ የለም። ከሰሞኑ የጸጥታው ጥበቃ ምክር ቤት ስብሰባ በኋላ ከጋዜጠኞች ለቀረበላቸው ጥያቄዎች ምላሽ የሰጡት በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛና አምባሳደር ታዬ አጽቀሥላሴ ግን የፌዴራል መንግስቱን አቋም አንጸባርቀዋል። እሳቸው እንዳሉት የአማራ ክልል ኃይሎች ከወልቃይት መውጣት አለመውጣት የሚመሰረተው በሀገሪቱ በተቋቋመው የድንበርና የማንነት ጉዳዮች ኮሚሽን ውሳኔ ነው።
The Amhara people believe that they are in their rightful ancestral land.
These were forcibly incorporated in 1990.
የአማራ ሕዝብ የራሳቸው በሆነ የቅድመ አያቶቻቸው መሬት ላይ መሆናቸውን ያምናሉ። ይህ መሬት ያለምንም ሂደት ወይም ህገ መንግስታዊ መሰረት በ1992 በኃይል የተዋሃደ ነው። እኔም በእናቴ በኩል ትግርኛና አማርኛ አቀላጥፈው የሚናገሩ ማህበረሰቦች ካሉበት ከዚያ የሀገሪቱ ክፍል ነኝ። ይህ ማህበረሰብ ብዙ ቋንቋ የሚናገር፣ በልዩነት የሚያምንና በአንድነት በሰላም የሚኖር የኢትዮጵያ ክፍል እንደሆነ አስብ ነበር። አሁን ላይ እየተካሄደ ያለ ሂደት አለ። መሬት የመቆጣጠር ምንም ፍላጎት የለም። ነገር ግን መንግስት ያቋቋመው የወሰንና የማንነት ኮሚሽን አለ። ጉዳዩ ለኮሚሽኑ ቀርቦ ውሳኔ ያገኛል። ይህ የሚሆነው አዲሱ መንግስት ከተመሰረተ በኋላ ሊሆን ይችላል።
አቶ አገኘሁ ተሻገር በትናንትናው መግለጫቸው የማይካድራውን ጭፍጨፋ ጨምሮ በህወሓት የሚፈጸመውን ወንጀል በቸልታ ያልፋሉ ሲሉ አንዳንድ ዓለም አቀፍ ተቋማትንና ሀገራትን ተችተዋል። ዓለም አቀፍ ሚዲያዎችም እውነታውን እንዲዘግቡ አሳስበዋል።